ከዘረኝነት ነፃ የሆነ እዚሁ ቤቴ ውስጥ የምሰራ ነኝ እንጂ ስለ ፖለቲካ የምሰራ አይደለሁም። ሲጀመር ነገር ከዘረኝነት የጸዳሁ ነኝ፣ ውጭም ሁኜ እዚህም ሁኜ ማለት ነው። እኔ ዘር የእህል ዘር እንጂ የማውቀው የሰው ዘር ሲከፋፈል አይቼ አላውቅም። ቢያንስ ቢያንስ እንኳን እንደው አንዋርን ማሰብ ነበረብሽ። አንዋሪ በየቲምነት በዚህ እድሜው በየቲምነት ያድጋል ብለሽ አለማሰብሽ፣ በሽፍን ይዞሽ ይሂድ ስትይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሰላም ነኝ፣ ዙሮ ሰላም ነኝ አልሐምዱሊላህ። እና ውድ ቤተሰቦች ዛሬ የመጣሁበት የሆነ ነገር ልል ነው። እስከ ዛሬ በህይወቴ ብዬም አላቅም፣ አርጌውም አላቅም፣ ተሰምቶኝም አያውቅም እስከ ዛሬ ማለት ነው። ዛሬ ግን አንድ እህቴ በጣም አስከፍታኛለች። እርግጥ አሁንም የሙስሊም እህቴ ነሽ፣ አሁንም ቢሆን ክፉሽን አያሰማኝ። በውጭ ነው ያለሽው። አላህ ለሀገርሽ ለቤተሰቦችሽ አብቃሽ። ወደ ያላችሁ ይቺ እህቴ ደግሞ ምን እንዳለችኝ አላህ በሽፍን ይዞሽ ሂዲ፣ እንደወጣሽ ቅሪ። እኔ አልሐምዱሊላህ እንደወጣሁ አልቀረሁም፣ በሀገሬ ተመልሼ መጥቻለሁኝ። አልሐምዱሊላህ ረብል ዓለሚን። ላክን ግን የወጣችሁ እህቶቼ ደግሞ ለሀገራችሁ ያብቃችሁ። እናም ደግሞ ማንኛውም ሰው ወልዶ መሳምን ይፈልጋልና ወልዳችሁ ሳሙ እላለሁኝ በዚህ አጋጣሚ ማለት ነው። የቱንም ያክል የሰው ልጅ ያገናኘን ሚዲያ ነው። ስለዚህ እኔን ግድኝ ብዬ በርሽን አልቆረቆርኩኝ፣ መጥቼ ስራ ላስፈታሁሽ፣ አታውቂኝ፣ አላውቅሽ። እስቲል እንኳ አንቺ ታውቂኛለሽ፣ እኔ ላላቅሽ እችላለሁኝ። ግን የቱንም ያክል የሰው ልጅ ብጠይ ለሞቱት አዛኝ መስለሽ የሰው ልጅ የቱንም ያክል ቢሆን በሽፍን ይዞሽ ሄድ አይባልም። እኔ አሁን 8 እያወሬ እየገባ ነው። አልሐምዱሊላህ ከ2 ወር 8 እያወሬ እንግዲህ አሁን ወደፊት ነው የሚገባው። ገና አልገባም። 8 እያወሬ ሊገባ ነው። ነፍሰ ጡር ሳይ ራሱ በጣም ነው የምሰቀቀው። ለክትትል ሐኪም ቤት ስሄድ ወልደው በምጥ ላይ ሆነው ሳይ በጣም ነው እንትን የሚለው። የቱንም ያክል ሰው ቢጠላ በሽፍን ይዞ ሽህር ግን አይባልም። የቱንም ያክል ብጠይ፣ እርግጥ እኔ የኛ አላልኩሽም፣ አታውቂኝም፣ አላቅሽም። የተገናኘ ነው ሚዲያ ላይ ነው። የምትወጂው እናትሽን እንደዚህ ቢሉብሽ፣ የምትወጂው እህትሽን እንደዚህ ቢሉብሽ አትወጂም፣ እርግጠኛ ነኝ። ለሞቱ ታዘንኩ ብለሽ ነው አሁን አንቺ እንደዚህ ትሰሪያለሽ፣ ሀገር እንደዚህ ሆኖ። እኔ እኮ ስለ ሀገር ጉዳይ አይደለም የምሰራው። እኔ እኮ ከዘረኝነት ነፃ የሆነ እዚሁ ቤቴ ውስጥ የምሰራ ነኝ እንጂ ስለ ፖለቲካ የምሰራ አይደለሁም። ሲጀመር ነገር ከዘረኝነት የጸዳሁ ነኝ፣ ውጭም ሁኜ እዚህም ሁኜ ማለት ነው። እኔ ዘር የእህል ዘር እንጂ የማውቀው የሰው ዘር ሲከፋፈል አይቼ አላውቅም። ሰውም ደግሞ በህይወቴ ጠልቼ አላውቅም። አልሐምዱሊላህ ረብል ዓለሚን ማለት ነው። ያንን ሰው ከጠላሁት ማየት አልፈልግም። ያን ሰው እንኳን አይደለም ሚዲያ ላይ ቀርቶ አይደለም በመንገድ ላይ የምጠላው ሰው ካጋጠመኝ አልፌ እሄዳለሁ እንጂ እንደዚህ አድርጋችሁ ብዬ ባፌ ሞልቼ ብዬ አላውቅም። ምክንያቱም ለአንቺ ያርግልሽ አልልሽም፣ ወይም ደግሞ ለቤተሰቦችሽ ያርግልሽ አልልሽም። ውጭ ነው ያለሽው፣ አላህ ለሀገርሽ አብቃሽ ነው የምለው። ስለዚህ እኔ ግድ ተከታተይኝ ያልኩሽ መስል ይሄን ያክል መናገር አይቻልም። እኔ በነገራችን ላይ comment ራሱ እንደዛ አውጥቶ እኔ ወላሂ የሆነች በጣም የምወዳት ጓደኛዬ ናት አውጥታ ራሱ በኢሞ የላከችልኝ ማለት ነው። እንዴት አፏ ቻለላት ብላ ማለት ነው። እኔ ላንቺ ያርግልሽ ብዬ አልመኝልሽም። ምክንያቱም እኔ ይሄን ላንቺ ያርግልሽ ብዬ ብመኝ ከአንቺ በምንም አልሻልም። ስለዚህ ያሰብሽውን አሳክቶ ለሀገርሽ አብቃሽ ነው የምለው። ምክንያቱም አንድ ሰው እብድ ካልሆነ ወይም ደግሞ ጤናው ካልጎደለበት ወይም ደግሞ የሆነ ችግር ከሌለበት ምቀኝነት በልቡ ካላደረበት ለዛ ለሰው ማንኛውም ሰው ሞቱን አይመኝም። ስለዚህ ምንሽንም አልያዝኩብሽም፣ ምንሽንም አልደረስኩብሽም። አለማየት ግን ሙሉ መብት አለሽ የኔን ቻናል ለመከታተል ማለት ነው እንጂ እንደዚህ አይነት እንደዚህ ያርግሽ ብለሽ እጅሽ እንዴት ብሎ እንዲጻፈልሽ አላውቅም። ግን የሰው ልጅ መቼም ያው ፍጥረታችን ይለያያል። ለሰው መጥፎ ተመኝቼ አላውቅም እስካሁን ባለሁባት ጊዜ ማለት ነው። ግን መጥፎ ለሚመኙ ሰዎች ግን እንዲያፋቸው እንዴት ተመኙት? አላሁ ሱብሃነሁ ወተዓላ የልባቸውን ጥቁረት አይቶ አላህ እሱ የሚሰጥበት ይሰጣቸው ይሆን ይችላል። ለአናውንም ደግሞ ለነሱ ሊያደርግላቸው ይችላል። ስለዚህ ምንም ማለት አይደለም። አንቺ ስላልሽኝ እኔ አልሞትም። አንቺ ሰላም ይገልግልሽ ስላልሽኝ እኔ ሰላም እገላገላለሁ ብዬ ደስ ማለት የለብኝም። ግን ብዙ እህቶች የኔ እርግዝና የሚያሳስባችሁ ልጆች አላችሁ። በኢሞ ደውላችሁ ራሱ እንዴት ናሽ፣ ስንት ወርሽ ነው የምትሉኝ ልጆች አላችሁ። ጀዛኩም አላህ ኸይረ ጀዛ። እርግጥ መቼ ነው መውለጃሽ፣ አላህ በሰላም ይገልግልሽ አዩ ስትሉኝ የሆነ የልቤ ደስታ ነው የሚሰማኝ። ልክ እናንተ እርግጥ ፈጣሪ የያዘልኝን ይዞልኛል። መጥፊያዬም ከሆነ ልጠፋ እችላለሁ። ግን እንደው ቢያንስ ቢያንስ እንደው ሌላው ቢጠፋ እንደው አንዋር አያሳዝንሽም? አንዋር በየቲምነት ሲያድግ አያሳዝንሽም? ያሳዝናል። ስለዚህ ይሄን ማለት አልነበረብሽም። ማንኛውም ሰው ለሰው ልጅ መልካም ቢያስብ ጥሩ ነው። መጥፎ ያሰበ የትም አይደርስም። ምክንያቱም መልካምነት ያላዋጣውን ክፋት አያዋጣውም። እና እንዳንቺ አይደለም አላህ ብዬ ነው የማስበው። እናም ደግሞ እንደዚህ አርግሽ ብዬ ደግሞ አንቺን ማለትም አልችልም። ምክንያቱም መልካም ቤተሰብ ሊኖርሽ ይችላል። እንዳንቺ ባለጌ ያልሆነ ሰው ሊኖር ይችላል። ስለዚህ ቢያንስ ቢያንስ እንኳን እንደው አንዋርን ማሰብ ነበረብሽ። አንዋሪ በየቲምነት በዚህ እድሜው በየቲምነት ያድጋል ብለሽ አለማሰብሽ፣ በሽፍን ይዞሽ ሂድ ስትይ ማለት ነው። እንደወጣሽ ቅር ይላልሽኝ አገሬ ገብቻለሁ። አልሐምዱሊላህ ቤተሰቦችንም ልጄንም ሁሉንም አይቻለሁ። አላህ ሽኩር ምስጋና ይገባው። ስለዚህ አንዳንድ ሰዎች የማይመቻችሁ ነገር ካለ ክፉም ደግም መጻፍ አያስፈልግም። መውጣት እየተቻለ እኔ ካጠፋሁኝ በግል መስመር መጥታችሁ ሀያት ይሄ ነገር እኮ ጥፋትሽ ነው፣ ወይም ደግሞ አለባበሴም ደግሞ ከደበራችሁ እናንተ የምትወዱኝ ሙስሊም እህቴ ካላችሁ ይሄ ነገር ይደብራል፣ አለባበስሽ እንደዚህ እንደዚህ አስተካክሊ ምክር ትችላላችሁ። ግን ይሄ የጥላቻ አትሉት፣ በምንም የማንገናኝ በምንም የማንተዋወቅ አላህ ሱብሃነሁ ወተዓላ በቃ በልባቸው ጥቁር ልብ የሆነ ምቀኝነት ያለባቸው ማለት ነው እንደዚህ የሚሉት እንጂ በምንም እኮ አንተዋወቅም። ያንን ሰው ከጠላሁት እኔ አሁን ከዩቱብ የሚሰሩት ብዙ የማይመቹ ሰዎች አሉ። ወላሂ በቻናላቸው ጭራሽ አልገባምም አላያቸውም። ምን ብዬ ያለሁ የማልፈልገውን ሰው ምንም ይዞ ይንጣ ምንም ይዞ ይንጣ ያን ሰው ገብቼ አላየውም። ስለዚህ የሰው ልጅ ዝም ብሎ ላላገደደው ብድግ ብሎ ሰውን ማስቀየም የስድብ ዲግሪያቸውን የጫኑ በጣም ብዙዎች አሉ። እኔ ለዛ ቦታ የለኝም፣ የማይበትም ጊዜም የለኝም። ስለዚህ ለምትወዱኝ በሙሉ እስካሁን ደህና ነኝ። ለምጠሉኝም ያው መስማታቸው ስለማይቀር ደህና ነኝ አልሐምዱሊላህ። እንግዲህ የውላዲያውን ነገር ደግሞ እንዳላህ ሱብሃነሁ ወተዓላ ይዞልኛል። በዚህ መጥፊያሽ ነው ካለኝ አይቀርም። እናንተም ሰላም ውለጂ ብትሉኝም መጥፊያ ተብሎ ተተጻፈልኝ ከዛች ቀን አላልፍም። ግን ያው ይሄን ሲባል ትንሽ ይከብዳል። እንኳን አይደለም ሞትን ቀርቶ ለነፍሰ ጡር ሳይመቻት ነው የምታድረው። ነፍሰ ጡር በጎን ጎኗ ስትዟዟር ራሱ ምቾትን ሳታገኝ ነው 9 ወር የምትሸከመው ማለት ነው። ያንን እርጉዝ ሆኖ የሚያውቅ ሰው ያውቀዋል። ግን ወልጄ አርፌ ነው የምትለው ነፍሰ ጡር። መቼ ነው ወልጄ እፎይ ብዬ በጎን የምተኛው ብላ የምትመኝበት ያቺ ሰዓት የምናፍቃት ቀናት እንጂ ሞቶ አይመኝም ለነፍሰ ጡር። እስከምትገላገል ነው የምትቸኩለው እንጂ ሳትገላገይ ሙቺ ማለት ግን ይከብዳል። የቱንም ያክል ጥላቻ የቱንም ያክል እንጃ መጥፎ ሰው ቢሆን ይሄን ይላል ብዬ ካፉ ይወጣል ብዬ አላስብም። ስለዚህ ዱዓ ለምታደርጉልኝ ሁሉ ጀዛኩም አላህ ኸይር፣ መጥፎም ለምትመኙልኝ ኢንሻአላህ አላህ እንዴ ሰው አይደለምና እሱ በችሎታው ለእናንተም ሂዳያ ይስጣችሁ ነው የምለው። ሌላ ምንም ማለት አልችልም። ስለዚህ አመሰግናለሁ ስለ ሁሉም ነገር። ግን ቤተሰብሽ ላይ አንቺ ላይ እንደዚህ ሁኚ ብዬ አልልም፣ ከአንቺ የተሻልኩ ሰው ስለሆንኩ ማለት ነው። እና ጓደኞቼ ያው መልካም ጊዜ እመኝላችኋለሁ። አላህ ምኞታችሁን አሳክቶ ለሀገራችሁ ያብቃችሁ፣ ከቤተሰቦቻችሁ ከልጆቻችሁ እላለሁኝ። መልካም ጊዜ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።